سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ونصلي ونسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. أما بعد، إن شاء الله ባለፈው ትምህርታችን ስለ ጅኖች መሳኪን አልጅን ወአማኪንህም ወአውቃቲን ተዋጅድህም፣ ጅኖች የሚኖሩበት ቦታ እንዲሁም ደግሞ ምቹና የተመቻቸ ወቅታቸው ወይንም ደግሞ በየትኛው ሰዓት ላይ ይሰባሰባሉ፣ ይገናኛሉ የሚለውን ተነጋግረናል። ጅኖች አብዛኛው ጊዜ የሚኖሩት ቆሻሻ የበዛበት ቦታ፣ ሐማማት ላይ፣ ሽንት ቤት አካባቢ ላይ፣ ሳር የበዛበት አካባቢ ላይ፣ የፈረሰ ቤትና ሰው የማይኖርበት ኦና ቤቶችን በጣም ይፈልጉታል። እንዲሁም ደግሞ ግርግር የበዛበትና ሱቅ አካባቢ ወይንም ገበያ አካባቢ ላይ እንደሚበዙ ያው ለማየት ሞክረናል። እንዲሁም ደግሞ ረሱል ሰለላሁ ዐለይሂ ወሰለም የመከሩንን ምክር ላስታውሳችሁ እፈልጋለሁ። ወደ ገበያ አካባቢ ቦታ ላይ በምትሄዱበት ጊዜ የመጀመሪያዎቹ እዛ ገበያ ቦታ ላይ የሚገኙ እንዳትሆኑ፣ እንዲሁም ደግሞ ከዚያ ከገበያ ቦታ ላይ የመጨረሻ ከሚወጡ ሰዎች አትሆኑ። ወደ ገበያ በምንሄድበት ጊዜ የመጨረሻዎቹ ወደ ገበያ የምንሄድ መሆን መቻል አለብን። ሰው ከገባ በኋላ ገበያው ከተሟሟቀ በኋላ የመሄድ ልምድ ማካበት መቻል አለብን። እንዲሁም ደግሞ ከገበያ ስንወጣ የመጀመሪያዎቹ ከገበያ ከሚወጡ ሰዎች መሆን መቻል አለብን። የመጨረሻ ከገበያ የሚወጡ ሰዎች መሆን የለብንም። ለምን? ከጅኖችና ከሸይጣን ተንኮል ለመዳን ሲባል ይሄንን ነገር የረሱልን ሰለላሁ ዐለይሂ ወሰለም ምክር ልንቀበል ግድ ይለናል። ቀጥሎ የምናየው ኢንሻአላህ ሚን መጃሊስ ሸያጢን፣ ሸይጣኖች የሚቀመጡበት ቦታ ነው። ሸይጣኖች ብዙ ጊዜ ቱሂቡ ሸያጢን አልጁሉሱ በይነ ዚል ወሸምስ፣ ሸይጣኖች ብዙ ጊዜ በፀሐይና በጥላ መካከል ላይ በመሆን እንደሚቀመጡ ረሱል ሰለላሁ ዐለይሂ ወሰለም ገልጸውልናል። ስለዚህ በምንቀመጥበት ጊዜ በይነ ዚል ወሸምስ፣ በፀሐይና በጥላ መካከል መቀመጥ የለብንም። ወደ ጥላው ጠጋ ብለን በደንብ ራቅ ብለን መቀመጥ እንዳለብን ነው። እዚህ ቦታ ላይ የምንቀመጥ ከሆነ ደግሞ ዚክር ማብዛት እንዳለብን፣ አላህን ማስታወስ እንዳለብን፣ እንዲሁም ደግሞ ተዓውዝ ማድረግ እንዳለብን ነው እዚህ ጋር የምንረዳው ማለት ነው። ወሊዛ ነሐ ረሱሉ ሰለላሁ ዐለይሂ ወሰለም አኒል ጁሉሲ በይነሁማ፣ በመካከላቸው ወይንም በፀሐይና በጥላ መካከል የሸይጣን የሚቀመጥበት ቦታ ስለሆነ ረሱል ሰለላሁ ዐለይሂ ወሰለም እዛ ቦታ ላይ አትቀመጡ በማለት ከልክለውናል። ወሁወ ሐዲሱን ሰሂሁን መርዊዩን ፊ ሱነኒ ወገይሪሃ፣ ሰሂህ በሆነ ሐዲስ የተዘገበ ሐዲስ ነው። ስለዚህ ምንጊዜም ያው መንገደኛ ሁነን ያው ሊደክመን ይችላል፣ ጥላ ሊያስፈልገን ይችላል። ስለዚህ ጥላ ቦታው ተይዞ የተወሰነ ወደ ፀሐይና ወደ ጥላው አካባቢ ላይ ከሆንን አላህን ልናስታውስ ይገባል፣ ዚክር ልናደርግ ይገባል፣ ከሸይጣን እንድንጠበቅ ተዓውዝ ማድረግ ይገባናል፣ እዛች ቦታ ላይ በምንቀመጥበት ጊዜ ማለት ነው። ይህንን ያው ሁላችንም ልንጠነቀቀው የሚገባ ነገር ነው። ደዋብል ጅን፣ የጅኖች መንቀሳቀሻ ምን ምን እንደሆነ እስቲ ኢንሻአላህ ለማየት እንሞክራለን። في حديث ابن مسعود في صحيح مسلم أن الجن سألوا رسول صلى الله عليه وسلم الزاد فقال لكم كل عظم ذكر اسم الله عليه يقع في أيديكم لحما وكل بعيرة علف لدوابكم። እና ረሱል ሰለላሁ ዐለይሂ ወሰለም ጅኖች እሳቸውን እንደጠየቁና ምግብም የሚሆናቸውን ነገር በሚጠይቁበት ጊዜ ያው አጥንትን አላህ ሱብሓነሁ ወተዓላ በእጃችሁ ላይ በሚያርፍበት ጊዜ ስጋ እንዲያደርግላቸው የአላህ መልእክተኛ ለጅኖች ያው ዱዓ እንዳደረጉላቸው ይነግረናል። فأخبر أن لهم دواب وأن علف دوابهم بعير دواب الإنس፣ የሚንቀሳቀሱበት የራሳቸው መንቀሳቀሻ አላቸው።
የሚጋልቡበትም የራሳቸው መጋለቢያ አላቸው። የራሳቸው የትራንስፖርት system አላቸው፣ የሚንቀሳቀሱበት የራሳቸው ማለት ነው። حيوانات تصاحبها الشياطين፣ ሸይጣኖች ደግሞ ሷሂብ አድርገው ወዳጅ አድርገው የሚይዟቸው አላህ የፈጠራቸው የእንስሳት አይነቶች አሉ። በእነሱም ይጫኗቸዋል፣ ይጭኑባቸዋል፣ ይሳፈሩባቸዋልም፣ ይጋልቧቸዋልም፣ እንደፈለጉ ያደርጓቸዋል ይለናል። من هذه الحيوانات ከነዚህ ውስጥም ደግሞ ሸይጣን በተለይ በተለይ በጣም ሷሂብ አድርጎ ከሚይዛቸው እንስሳት ውስጥ አንደኛው እና ዋነኛው ኢቢል ነው፣ ግመል ነው። ግመል ዋነኛው የሸይጣን ሷሂብ ነው፣ ወዳጅ ነው። የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ኢነል ኢብል ኹሊቀት ሚነ ሸያጢን፣ ኢብል ወይንም ግመል ከሸይጣን ነው የተፈጠረው በማለት ረሱል ሰለላሁ ዐለይሂ ወሰለም ገልጸውልናል። ወኢን ወራኢ ኩል በዒሪን ሸይጣንን፣ ከእያንዳንዱ ከግመል ጀርባ ሸይጣን አለ በማለት ረሱል ሰለላሁ ዐለይሂ ወሰለም ጠቅሰውልናል። ስለዚህ ሸይጣን ራሱ ወዳጅ የሚያደርጋቸው የእንስሳ አይነቶች አሉ። ሳሂብ የሚያደርጋቸው ጓደኛ የሚያደርጋቸው እንስሳቶች አሉ። ከነሱ ውስጥም ደግሞ አንደኛው ግመል ነው፣ ግመል ነው። ስለዚህ ግመልን በምናስብበት ጊዜ ያው መጠንቀቅ የሚገባን የተለያየ ነገር አለ ማለት ነው። ረዋሁ ሰዒድ ቢን መንሱር ፊ ሱነኒሂ ቢኢስናድን መርሱሉን ሐሰኑን ሰሒሕ። ስለዚህ ሰሒህ በሆነ ሐዲስ ነው ረሱል ሰለላሁ ዐለይሂ ወሰለም ወኢነ ወራኢ ኩል በዒሪን ሸይጣንን ያሉት፣ ከእያንዳንዱ ግመል ጀርባ ሸይጣን አለ በማለት ረሱል ሰለላሁ ዐለይሂ ወሰለም ገልጸውልናል። ስለዚህ ወሚን አጀሊ ዛሊከ ነሀ ረሱሉ ሰለላሁ ዐለይሂ ወሰለም አን ሰላቲ ፊ መባሪክ ልዕብል። ለዚህ ነው የአላህ መልእክተኛ ግመል ያረፈበት ቦታ ላይ ወይንም የተንበረከከበት ቦታ ላይ ወይንም የሚያድርበት ቦታ ላይ ሰላት እዛ ቦታ ላይ መስገድ አይቻልም በማለት የአላህ መልእክተኛ ከልክለውናል። እዛ ቦታ ላይ ሰላት መስገድ አይበቃም በማለት ገልጸውናል። ይህንንም የተባለበት ምክንያት ምንድነው? ወይን ወራአ ኩል በኢሪን ሸይጣንን፣ ከእያንዳንዱ ግመል ጀርባ ሸይጣን አለ በማለት ገልጸውልናል። እዛ ቦታ ላይ የሸይጣን መቀመጫ ወይንም የሸይጣን መሰብሰቢያ ቦታ ስለሆነ እዛች ቦታ ላይ ሰላት መስገድ አይፈቀድም። ፈፊ ሙስነድ አህመድ ወሱነን አቢ ዳውድ አነ ረሱሉ ሰለላሁ ዐለይሂ ወሰለም ቃል ላ ቱሰሉ ፊ መባሪክ ልእብል፣ ግመል የሚንበረከክበት ወይንም የሚያርፍበት ቦታ ላይ እንዳትሰግዱ በማለት ረሱል ሰለላሁ ዐለይሂ ወሰለም ከልክለውናል። ፈኢነሃ ሚነ ሸያጢን፣ እሷ ከሸይጣን አንዱ ክፍል ነች በማለትም የጠቀሷት ሁኔታ አለ። ወሰሉ ፊ መራቢድል አልገነም ፈኢነሃ በረከቱን፣ በጎች፣ ፍየሎች እነዚህ ያሉበት ቦታ ላይ ግን እነሱ የሚያርፉበት ቦታ መስገድ ትችላላችሁ። ፈኢነሃ በረካ፣ እሷ በረከት አላት በማለት ረሱል ሰለላሁ ዐለይሂ ወሰለም ገልጸውልናል። ስለዚህ ሳሂብ ከሚያደርጋቸው አንዱ እነዚህ ናቸው። በሌላው የሐዲስም እናያለን። ያው ግመሎቻችሁን ጫኗቸው ወይንም ደግሞ ጋልቧቸው፣ እናንተ ካልጫኗቻቸው ወይንም ካልጋለበቻችሁ ለሌሎች እንዲጭኗቸው ወይንም እንዲጋልቧቸው ስጡ በማለትም የታዘዘበት ሁኔታ አለ። ስለዚህ ከኢብል ወይንም ግመል የሚንበረከክበት ቦታ ወይንም ደግሞ እዛ አካባቢ የሚያድርበት ቦታ ላይ ወይንም የሚታሰርበት ቦታ ላይ መስገድ እንደሌለብን ልናውቅ ይገባናል። የሱ ሳሂብ መሆኑንም ልናውቅ ይገባናል። ወሀዚህ الأحاديث ترد على من قال بأن إلة النحي عن الصلاة في مبارك الإبل نجاسة أبوالها وروثها فصحيح أن الروث وبول ما يؤكل لحمه غير نجس። ስለዚህ እኛ ይህንንም ስንባል የግመል ስጋም ሆነ እንትኑ ወተታቸውም ሆነ ለኛ ሐላል ነው፣ የሚበሉ ነገሮች ናቸው። ሽንታቸው ወይንም ደግሞ ረውሳቸው ወይንም አይነ ምድራቸው ነጃሳ ነው ለማለት ሳይሆን የተፈለገበት ምክንያት እዚች ጋር እዛ አካባቢ ላይ የሸይጣን መሰብሰቢያ ቦታ ስለሆነ ኤብሎች ያረፉበት ወይንም ደግሞ እዛ ቦታ ላይ የሚኖሩበትን ቦታ ረሱል ሰለላሁ ዐለይሂ ወሰለም ሰላት እንዳንሰግድበት ከልክለውናል ማለት ነው። ስለዚህ መጠንቀቅ ያለብን ነገር ሙባህ የሆነው የበግ ወይንም ደግሞ የፍየል የሚኖሩበት ቦታ ላይ እዛ ቦታ ላይ መስገድ እንደምንችል ረሱል ሰለላሁ ዐለይሂ ወሰለም ገልጸውልናል። ኤብል የሚኖርበት ወይንም የሚያድርበት ወይንም እዛ ቦታ ላይ ያረፈበት ቦታ ላይ ደግሞ መስገድ እንደሌለብን ያው ረሱል ሰለላሁ ዐለይሂ ወሰለም ገልጸውልናል። ቀቢህ ሱረት ሸይጣን፣ የሸይጣን ሱወር ወይንም የሸይጣን ገጽታና እንትን መልኩ በጣም አስቀያሚና የሚያስጠላ መሆኑን ይገልጹልናል። አሸይጣኑ ቀቢህ ሱወር ወሃዛ ሙስተቂሩን ፊል አዝሃን። የሸይጣን እንትን መልክና ሱወር ማንም ያየው የለም። ወላኪን ቀቢሕ መሆኑን መጥፎ መሆኑን በተለያየ ነገር እናገኘዋለን። ወቀድ ሸበሀ አላሁ ቲማረ ሸጀረተ ዘቁም አለቲ ቱንቢቱ ፊ አስል ልጀሂም ቢሩኡስ ሸያጢን። አላህ ስብሓነሁ ወተዓላ ከጀሃነም ውስጥ የምትበቅል ዛፍ አለች። ያችም ደግሞ ዘቁም ትባላለች። ያው የጀሃነም ሰዎች የሚበሏት የሆነች ነገር ነች። ስለዚህ የእሷን ራሷን ወይንም ጭንቅላቷን የሸይጣን ጭንቅላት እንደሆነ አላህ ስብሓነሁ ወተዓላ ገልጾልናል። ለማ ዐሊመ ሚን ቀቢሕ ሱወሪህም ወአሽካሊህም ኢነሃ ሸጀረቱን ተኽሩጁ ፊ አስሊ ልጀሂም፣ ከጀሃነም ከታችኛው ክፍል የምትበቅል የሆነች ዛፍ ነች። ጠልኡሃ ከአነሁ ሩኡሱ ሸያጢን፣ ጭንቅላቷ ላይኛው ክፍል የሸይጣን ጭንቅላት ነው የምትመስለው አለ አላህ ሱብሓነሁ ወተዓላ። ስለዚህ ምንኛ የምታስጠላና አስቀያሚ የሆነች እንትን ነች፣ ዛፍ ነገር ነች፣ ሸጀር ነገር ነች። እሷም ያው ጭንቅላቷ ወይንም ላይኛው ክፍሏ የሸይጣን ጭንቅላት ይመስላል በማለት ያው አላህ ሱብሓነሁ ወተዓላ ለጀሃነም ሰዎች ምግብ እንድትሆን አድርጎ ከጀሃነም ውስጥ የምትበቅል አድርጓታል አላህ ሱብሓነሁ ወተዓላ። ወቀድ ካነ ነሳራ ፊ ልቁሩን ልውስጣ ዩሰዊሩነ ሸይጣነ አላ ሐየት ረጁልን አስወድ። እንግዲህ ነሳራዎች በፊት ያው ሸይጣንን ሲገልጹ ሸይጣንን በስዕል ወይንም በመልክ ሲያስቀምጡት ጥቁር አድርገው የሚያስጠላ አድርገው ይስሉታል በማለትም የተለያየ ሰነዶችን እናገኛለን። ስለዚህ ሸይጣን ቀቢሁል ወጅህ ነው፣ መጥፎ ገጽታ ያለው፣ መጥፎ ፊት ያለው፣ መጥፎ መልክ ያለው የሆነ መሆኑን ያው ይነግሩናል። በሌላው ነገር ደግሞ ያው ከመልኩ ማስጠላት ተጨማሪ ደግሞ አሸይጣን ለሁ ቀርናን፣ ሸይጣን ሁለት ቀንዶች እንዳሉት ረሱልም ሰለላሁ ዐለይሂ ወሰለም ያው በተለያየ ሐዲታቸው ላይ ያው ገልጸውት እናገኘዋለን። እና ሸይጣኖች የተለያየ እንትን አላቸው፣ ቁድራ አላቸው፣ ችሎታም አላቸው። የተለያየ ከሰው ልጅ የተለየ ችሎታንም አላህ ሱብሓነሁ ወተዓላ እንደሰጣቸው እናያለን። በአጠቃላይ ሸይጣንን በምናይበት ጊዜ ያው ሳሂብ አድርጎ የሚይዛቸው፣ የሚጋልባቸው፣ የሚጠቀምባቸው እንስሳቶች እንዳሉ እንዲሁም ደግሞ በነዛ እንስሳቶች ላይ ደግሞ እነሱ ያረፉበት ቦታ ላይ መስገድም እንደሌለብን፣ ራሐም እዛ ቦታ ላይ እረፍትም ማድረግም እንደሌለብን ያው ረሱል ሰለላሁ ዐለይሂ ወሰለም ያው ገልጸውልናል። ሌላው ወደ እንትን ነው የምንገባው፣ ወደ ቀድራቸው፣ ቀድራቲህም ቀድራት አልጅን ወሸያጢን፣ ችሎታቸው ቀድራቸው ምን እንደሚመስል ኢንሻአላህ ለማየት እንሞክራለን። አዕጣ ላሁ ልጅን ቁድረተን ለም ያዕጢሃ ሊልበሸር፣ አላህ ስብሓነሁ ወተዓላ ለሰው ልጅ ያልሰጠውን ቁዋ ወይንም ደግሞ ችሎታ አላህ ስብሓነሁ ወተዓላ ኃይልም ሰጧቸዋል። ለነማን? ለጅኖች ማለት ነው። ወቀድ ሐደሰና አላሁ አነ ባዕደ ቀድራቲህም፣ የተወሰነ ቀድራቸውን ወይንም ችሎታቸውን አላህ ስብሓነሁ ወተዓላ ይገልጽልናል በተለያየ። ፈሚን ዛሊከ ሱርዐቱ ልሐረከቱ ወልኢንቲቃል፣ በጣም ፈጣን ናቸው። በጣም ሐረካ የሚያበዙ ናቸው። እንቅስቃሴያቸው ፍጥነታቸው ከሰው ልጅ የተለየ ነው። ሌላው ወልኢንቲቃል፣ ከአንድ ቦታ ወደ አንድ ቦታ ልክ እንደ ንፋስም የሚሄዱ ናቸው። ከንፋስም የበለጠም የመጓዝ አቅም ያላቸው መሆኑን አላህ ስብሓነሁ ወተዓላም ይገልጽልናል በተለያየ ሁኔታ ማለት ነው። ፈቀድ ተአሀደ ዕፍሪቱ ሚነል ጂን ሊነቢዩላህ ሱለይማን። ኢንሻአላህ ከትንሽ እረፍት በኋላ ስለ ቀድራቸው በሰፊ ለማየት እንሞክራለን። ባላችሁበት ሆናችሁ ጠብቁን ኢንሻአላህ። አላህ ስብሓነሁ ወተዓላ ለሰው ልጅ ያልሰጠውን ቀድር ለጅኖች አላህ ስብሓነሁ ወተዓላ እንደሰጠ ይነግረናል። አዕጣ ላሁ ልጅነ ቁድረተን ለም ያዕጢሃ ሊልበሸር፣ ለሰው ልጅ ያልሰጠውን ችሎታ ጥበብ አላህ ስብሓነሁ ወተዓላ ለጅኖች እንደሰጠ ነው።
ወቀድ ሐደሰና አላሁ አን ባዕደ ቁድራቲህም፣ ቀድራቸውን ከፊሉን አላህ ስብሓነሁ ወተዓላ ገልጾልናል። ፈጣን ነበሩ። በሐረካም ደረጃ ከአንድ ቦታ ወደ አንድ ቦታ በመንቀሳቀስም ደረጃ ከፍተኛ ችሎታ እንዳላቸው፣ ከሰው ልጅ የተለየ ችሎታ እንዳላቸው አላህ ስብሓነሁ ወተዓላ ይገልጽልናል። ፈቀድ ተአሀደ ኢፍሪቱ ሚነል ጅን لنبي الله سليمان بإحضار عرش ملكة اليمن إلى بيت المقدس في مدة لا تتجاوز قيام الرجل من جلوس። እንግዲህ እዚች ጋ ያው የታየ የተከሰተ ነገር አለ። አላህ ስብሓነሁ ወተዓላ ለጅን ትልቅ ቁድራ ሰጥቶታል፣ ትልቅ ችሎታ ሰጥቶታል። ከዚህ ውስጥም ደግሞ አንድ ጊዜ ኤፍሪት የሚባል strong የሆነው ጠንካራው የሆነው የጅን ዝርያ ነው። ማሪድ የሚባልም የጅን ዝርያ አለ። ከነሱ ውስጥ ጠንካራው ኤፍሪት ይባላል። ከዕለታት አንድ ቀን من الجن لنبي الله سليمان፣ ነቢዩላህ ሱለይማን የየመንን አርሽ ወይንም የየመንን ዙፋን የቢልቂስ ወይንም ንግስት ሳባ የምትባለዋ ማለት ነው። በእኛ ያው ንግስት ሳባ ነው የምትባለው፣ በዛ ነው የምትታወቀው። የቢልቂስን ዙፋን ወይንም አርሿን ማን ነው የሚያመጣልኝ በማለት ጠይቀዋል። ነቢዩላህ ሱለይማን እንግዲህ ጅኖች አላህ ስብሓነሁ ወተዓላ እንዲታዘዟቸው ካደረገው ትልቅ የተለየና የላቀ የሆነ ስልጣን ከሰጣቸው አንቢያት ውስጥ አንደኛው ነቢዩላህ ሱለይማን ናቸው። እሳቸውም ማን ነው የሚያመጣልኝ በማለት ጠየቁ። ከዛ በኋላ ኢላ በይተል መቅደስ ያለችው የመን ነች። ከየመን ወደ በይተል መቅደስ ነው ወይንም ወደ ኢየሩሳሌም ማለት ነው። በጣም ርቀት ያለው ቦታ ነው። ፊ ሙደትን ላ ተተጃወዙ ቅያም ረጁል ሚን አልጅሉስ፣ አንድ ሰው ከተቀመጠበት ብድግ ብሎ እስኪቀመጥ ያለችውን ቀድር ያለችውን ጊዜ በዚች ጊዜ ውስጥ ማን ነው ሊያመጣልኝ የሚችል በማለት ነቢዩላህ ሱለይማን ጠየቁ። ፈቃለ አለዚ ዒንደሁ ዒልሙን ሚነል ኪታብ፣ ከኪታብ እውቀት ያለው አንዱ ጅን እንዲህ አለ፣ አና አቲከ ቢሂ ቀብለ አን የርተደ ኢለይከ ጠርፉክ፣ ዓይንህን ጨፍነህ እስክትገልጽ ድረስ ባለው ቅስፈት ውስጥ እኔ አመጣልሃለሁ አለ። ቃለ ኢፍሪቱ ሚነል ጅን አና አቲከ ቢሂ ቀብለ አን ተቁመ ሚን መቃሚከ፣ ከቦታ ብድግ ብለህ እስክትቀመጥ ባለችው ቀድር ውስጥ እኔ አመጣልሃለሁ አለው። ሌላ ሚን መቃሚከ ወኢኒ ዐለይሂ ለቀዊዩን አሚን፣ ታማኝና ጠንካራ የሆንኩ ጅን ነኝ በማለት ለሳቸው ገለጸላቸው ይላል። ቃለ አለዚ ዒንደሁ ዒልሙን ሚነል ኪታብ፣ ከኪታብ የተወሰነ እውቀት ያለው አንድ ጅን እንደዚህ አለ፣ አና አቲከ ቢሂ ቀብለ አን የርተደ ኢለይከ ጠርፉክ፣ ዓይንህን እንደዚህ አራግበው ወይንም ዓይንህን ጨፍነህ እስክትከፍት ድረስ ባለችው ቀድር ውስጥ እኔ አመጣልሃለሁ በማለት ቃል ገባላቸው። ፈለማ ረአሁ ሙስተቂሩን ዒንደሁ፣ እዛው እሳቸው ብድግ ብሎ ሲያዩ ያ ዙፋን ያ አርሽ መጥቶ እቤታቸው ላይ ቁጭ ብሎ ሲያዩት ነቢዩላህ ሱለይማን ምንድን ነው ያሉት? ሃዛ ሚን ፈድሊ ረቢ፣ ይሄ ከጌታዬ ትሩፋት ነው በማለት ነው ነቢዩላህ ሱለይማን ሱረቱ ነምል ላይ የጉንዳኗ ምዕራፍ ላይ አላህ ስብሓነሁ ወተዓላ የእሳቸውን ንግግር ቀጥታ አስቀምጦልን እናገኘዋለን። ስለዚህ ቀድር አላቸው። ከአንድ ቦታ ወደ አንድ ቦታ የመንቀሳቀስ አንድ ነገርን የማሳካት ችሎታቸው አላቸው። በተለያየ እንትን እናገኘዋለን። ኢንሻአላህ በቀጣይ ልናየው እንችላለን። የተለያየ ነገር ያደርጋሉ። የተለያየ ችሎታ እንዳላቸው ይናገራሉ። በቀደምት ህዝቦች ላይ እነዚህ መሻይኾች ሲናገሩ እናገኘዋለን። ራዲዮ የመስራትና ቴሌቪዥን የመስራት ቀድርም እንደነበራቸው እነሱ መሻይኾች ሌላ ቦታ ላይ ሆኖ በመስታወት ልክ እንደ ቪዲዮ አድርገው እንደሚያሳያቸው የተለያየ ቀውሎችን ወይንም ንግግሮችን እናገኛለን። እንዲሁም ደግሞ ሰውታቸውን እነሱን ሳያዩ ድምፃቸውን ብቻ እንዲያዩ በማድረግ የተደረገ ነገር አለ እና ችሎታቸው የተለያየ ነገር ላይ እንትን እንለዋለን። ሌላው ነገር ለነቢዩላህ ሱለይማን የተለያየ ስራ ሲሰሩላቸው ነበር። የተለያየ ነገር ያደርጉላቸው ነበር። ለምን ሰማጭ ባህረኛም ወይንም ከላይ በባህሩም ላይ የሚሄዱ ሰማጮችንም ያው አላህ Subhanahu Wa Ta'ala እንዳገራላቸው ይናገራል። እንደ ወታደርም አድርገው ሲጠቀሟቸውም ነበር። በናዎችም ነበሩ፣ ገንቢዎችም ነበሩ። የተለያየ ቅርጻ ቅርጾችንም ይሰሩላቸው ነበር ለነቢዩላህ ሱለይማን። የተለያየ ፎቆችንም ሲያሰሯቸው ነበር ነቢዩላህ ሱለይማን አለይሂ ሰላቱ ወሰላም ማለት ነው። የተለያየ ስራዎችንም ሲሰሩላቸው ነበረ።
ይሄ የነሱ ችሎታ ነው። የተለያየ ችሎታም እንዳላቸው ከዚህ ውጪ የተለያየ ችሎታም እንዳላቸው ያው የተለያዩ ቀውሎችን እናገኛለን። ሰበቀሁም الإنسان في مجالات الفضاء ومنذ القديم كانوا يصعدون إلى أمكان متقدمة في السماء فيسترقون أخبار السماء ليعلموا بالحديث قبل أن يكون فلما بعث الرسول صلى الله عليه وسلم زيدت الحراسة في السماء። እንግዲህ ያው ካላቸው ቀድር ካላቸው ችሎታ የተነሳ የተለያየ ሰማ አዱንያ ላይ አላህ Subhanahu Wa Ta'ala ትእዛዝ በሚያስተላልፍበት ጊዜ እነዛን ትእዛዞችን የመስማት ችሎታም ነበራቸው። እዛ ሰማይ ድረስ በመሄድ ያንን ለመላኢካዎች የሚተላለፈውን ትእዛዝ በመስማት ያንን ነገር ወዲያውኑ ለሳሂቦቻቸው ወይንም ለጭፍሮቻቸው ለጠንቋዮች የማስተላለፍ ሂደት ነበር። ረሱል ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ግን ሰማይ ላይ ያለው ቁጥጥር በጣም ተጠናከረ ነው የሚለን። ሁራሶች ወይንም ዘበኛዎች ወይንም ጠባቂዎች አላህ Subhanahu Wa Ta'ala ከወትሮ በበለጠ መልኩ ጥበቃው እንትን እንዳለ ይነግረናል አላህ Subhanahu Wa Ta'ala። ስለዚህ ከዛ የማግኘት ወይንም ከዛ የሚያገኙት information እየቀነሰባቸው እንደሄደ አላህ Subhanahu Wa Ta'ala ይገልጽልናል። وأنا لمسنا السماء فوجدناها ملئت حرسا شديدا وشهبا። ጅኖች ናቸው ለጭፍሮቻቸው የሚሉት። وأنا لمسنا السماء ያው ሰማይን ዳሰስነው ሄድንበት ነው የሚሉት። فوجدناها ملئت የሞላች ሆነው ነው ያገኟት፣ የሞላች ሆና አገኟት ጅኖች። حرسا شديدا وشهبا ከፍተኛና ብርቱ የሆነ ጥበቃ እንደተደረገባት እንዲሁም ደግሞ እነሱ የሚመቱበት ችቦ የእሳት ችቦ እንደሞላት ብለው እንዳስተላለፉ አላህ Subhanahu Wa Ta'ala ይነግረናል። ወአና ኩና ነቅዑዱ ሚንሃ መቃኢደ ሊሰምዕ እዛች ቦታ ላይ information ለመስረቅ ወይንም information ለማግኘት እዛ ቦታ ላይ ይቀመጡ ነበር። فمن يستمع الآن يجد له شهابا رصدا ይላል ሱረቱል ጅን ላይ አላህ Subhanahu Wa Ta'ala። ከዚህ በኋላ እንግዲህ information ለማግኘት ከመላኢካዎች አላህ Subhanahu Wa Ta'ala ለመላኢካ በሚያስተላልፍበት ጊዜ አንዱ ለአንዱ መላኢካ አንዱ ለአንዱ መላኢካ በዛ አይነት ሁኔታ ላይ የተወሰነ information ይሰርቁ ነበር። ያንንም ራሱ ማግኘት እንዳልቻሉ ያንንም ለማግኘት የተቀመጠ ደግሞ የአላህ Subhanahu Wa Ta'ala እሳት የሆነ ችቦ እንደሚመታቸው ይገልጽልናል ማለት ነው። ራሳቸውም ይነጋገራሉ በዚህ ሂደት ላይ ማለት ነው። وقد وضح الرسول صلى الله عليه وسلم كيفية استراقهم السمع እንዴት አድርገው እንደሚሰርቁ ወይንም ደግሞ እንዴት አድርገው እንደሚሰሙ ያለውን ነገር ረሱል ሰለላሁ ዐለይሂ ወሰለም እንትን ብለዋል። ያው አላህ Subhanahu Wa Ta'ala የሆነን ትእዛዝ በሚያስተላልፍበት ጊዜ ጅብሪልን ነው እንትን የሚለው። ጅብሪል ወደ 600 ክንፉን በሚመታበት ጊዜ ሌሎች መላኢካዎች በጣም ይደነግጣሉ። በዛ ጊዜ ተስቢህ ያደርጋሉ፣ ይፈራሉ። ትእዛዙ በዛን ጊዜ ከድንጋጤ የተነሳ የሚባሉትን አልሰሙም። ከዛ በኋላ ጌታችን ምንድነው ያለው? ቃለ الሐቅ ሐቅ ነው የተናገረው፣ እንደዚህ ነው እንደዚህ ነው እንደዚህ ነው የተባለ አንዱ ለአንዱ መላኢካ አንዱ አንዱ ለመላኢካ በሚናገርበት ጊዜ እንደዚህ እያለ የተወሰነውን የመስረቅ ባህሪ ወይንም የመስማት ባህሪ እንደሚሰማ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ከዛ በኋላ ግን አላህ Subhanahu Wa Ta'ala ያንን በችቦ ወይንም ደግሞ shooting star በዛ አድርጎ እያቃጠላቸው ያው እንደምንም ብሎ የተወሰነውን ለሳሂቦቹ የሚያደርስበትም ሁኔታ አለ። ከዛ በኋላ የተቃጠለው እንትን ቆሻሻ አካባቢ ላይ ሄዶ ይወድቃል ይላል። የተመታው ጅን ቆሻሻ አካባቢዎች፣ አመድ የበዛበት ቆሻሻ የሚጣልበት ሽንት ቤት አካባቢ፣ ሐማም አካባቢ፣ የፈራረሰ ቦታዎች ላይ እዛች ቦታ ላይ ወድቆ እናገኘዋለን። በዛም የተነሳ የሚሞቱ አሉ። ለዚህ ነው ጨለማ ዘላም የበዛበት ቆሻሻ ያለበት ቦታ ላይ ንግግር አታብዙ፣ እዛ አካባቢ ላይ አትሄዱ የሚባለው ማለት ነው። ተጎድቶ ወድቆ ስላለ በዛን ጊዜ ስንረግጠው ወይንም ስንጮህበት በድንጋጤ ይመታናል። ከዛ በኋላ ጅን ይሰቀለናል፣ አፋችንንም ያጠመናል፣ እግራችንም ይጠማል፣ የተለያዩ ጉዳቶችንም ይደርስብናል። ስለዚህ በጨለማ ቦታ ላይ ንግግር ወይንም ወግ አታብዙ በማለት ረሱል ሰለላሁ ዐለይሂ ወሰለም ገልጸውልናል። ቆሻሻ አካባቢ ላይ በምንደርስበት ጊዜ ንግግር አለማብዛት፣ እዛ ቦታ ላይ አለመረጋገጥ፣ ምን አለማለት ጥንቃቄ እንድናደርግ ነግረውናል። ይህ ሁኔታ በጣም እንትን በሚለው ጊዜ ከዛ በኋላ ምን ማድረግ ጀመረ? እየተቀጣጠሉ ወደ ሰማዕ ዱንያ መውጣት ጀመሩ ጅኖች። ለምን? Information ን ለመስረቅ ብለው ማለት ነው። አንዱ አንዱ ላይ አንዱ አንዱ ላይ አንዱ አንዱ ላይ እየተነባበረ ረሱል ሰለላሁ ዐለይሂ ወሰለም እንደውም ጣታቸውን አሳይተውናል። አንዱ ጣት አንዱ ላይ አንዱ ጣት አንዱ ላይ አንዱ ጣት አንዱ ላይ እያደረገ እላይ ድረስ እንደሚወጡ ከዛ በኋላ information ኑን ይሰማሉ። ያ የመጀመሪያው የሰማው እንትን በእንትን ይመታ፣ በችቦ ይመታል። ወዲያው ለሚቀጥለው ይነግራል። ያ የተመታው እንትን ይላል። ሌሎቹ እንደዛ እያሉ በመውረድ ለሳሂባቸው ወይንም ለሳሂሩ ለጠንቋዩ ይነግሩታል። አንዱን እውነት የነገሩትን እንደዚህ እንደዚህ ሆነህ አልነበረም፣ እንደዚህ እንደዚህ ሆነህ አልነበረም በማለት ለሳሂቡ ይነግረዋል። ያ ደግሞ ትክክለኛ እንዴት አወቀ ይሄ ቤቴ ላይ ከቤተሰቦቼ ጋር የተናገርኩት ምን ያልኩትን ነገር እንዴት አወቀ፣ በዚህ ጊዜ ይሄ ነገር አልተከሰተም፣ በዚህ ጊዜ ይሄ ነገር አልተከሰተም በማለት አንዷን ነገር ይይዝና 99 ውሸት በመጨመር ያንን መልእክት ያስተላልፋል ወይንም ይጠቀምበታል በማለት ረሱል ሰለላሁ ዐለይሂ ወሰለም እስቲማ እንዴት አድርገው እንደሚሰሙ እንዴት አድርገው ኸበርን እንደሚሰርቁ ረሱል ሰለላሁ ዐለይሂ ወሰለም ካስቀመጡልን ሁኔታዎች አንዱ ነው። እና ይሄም ደግሞ ያው አላህ ሱብሓነሁ ወተዓላ ያዘጋጀው ችቦ ወይንም ያዘጋጀው የሸይጣን መደብደቢያ ወይንም የጅን መደብደቢያ ችቦ ነው። ይህንንም ደግሞ ጃሂልያዎች የተለያየ ስያሜ እንትን ይሉታል። አንድ ጊዜ وهذا العلم عن السبب الذي من أجله يرمى بشهاب السماء قضي على خرافات كان يتناقلها أهل الجاهلية. فعن عبد الله بن عباس قال أخبرني رجل من أصحاب النبي صلى الله عليه وسلم من أنصار أنهم بينما هم جلوس ليلة مع الرسول صلى الله عليه وسلم رمي بنجم فاستنار، فقال لهم رسول الله صلى الله عليه وسلم ماذا كنتم تقولون في الجاهلية إذا رمي بمثل هذا؟ قالوا الله ورسوله أعلم، كنا نقول ولد ليلة رجل عظيم ومات رجل عظيم. فقال رسول الله صلى الله عليه وسلم فإنها لا يرمي بها لموت أحدكم ولا لحياته، ولكن ربنا تبارك وتعالى اسمه إذا قضى أمرا سبح حملة العرش ثم سبح أهل السماء الذين يلونهم። እንግዲህ እዚች ጋር የምንረዳው ነገር ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ቁጭ ብለው እያሉ ከሰሃባዎች ቁጭ ብለው እያሉ shooting star ተወርውሮ መጣ። ይሄ ነገር ምንድነው የምትሉት የነበራችሁ በጃሂልያ ጊዜ በማለት ሰሃባዎችን ጠየቁ። الله ورسوله أعلم፣ እኛ የምናውቀው ነገር የለም አላህና የአላህ መልእክተኛ ያውቃሉ በማለት። ነገር ግን shooting star ይሄ በምናይበት ጊዜ ይህ ቀን ትልቅ ሰው ይሞታል፣ ትልቅ ሰው የሚወለድበት ቀን ነው ብለን ነበር የምናስበው በማለት ለረሱል ሰለላሁ ዐለይሂ ወሰለም እንትን አሉ። ይሄ ነገር የሚወረወረው ለትልቅ ሰው ሊወለድ ወይንም ትልቅ ሰው ሊሞት አይደለም የሚወረወረው በማለት ረሱል ሰለላሁ ዐለይሂ ወሰለም ያለውን ሂደት ሁሉ ነገር እንደጨረሱ ነው እንትን የሚለው። ስለዚህ ያለውን የጅኖችን ሁኔታ ወይንም እንዴት አድርገው እንደሚሰርቁ ቀድራቸውን በአጠቃላይ ምን እንደሚመስል አይተናል። ኢንሻአላህ በሚቀጥለው እንትን ለማየት እንሞክራለን። ቀድራቸው ከፍተኛ ነው። እንዲሁም ደግሞ ከአንድ ቦታ ወደ አንድ ቦታ የመንቀሳቀስ ሁኔታቸው፣ አንድ ነገር የማሳካት ሁኔታቸው፣ እንዲሁም ደግሞ ቀቢህ ሱወር መጥፎ ሱወር ወይንም መጥፎ ገጽታ እንዳላቸው፣ መጥፎ ነገር ሁሉ በጥቁር ነገር እንደሚገለጸው ሁሉ ሸይጣንም ያው ጥቁርና ያው ጭንቅላቱ ከጀሃነም አስል ውስጥ የምትወጣ ተክልን እንደሚመስል አላህ ሱብሓነሁ ወተዓላ ገልጾልናል። ኢንሻአላህ ይሄን ይመስላል። በሌላ ፕሮግራም እስክንገናኝ ድረስ ኢንሻአላህ ረበና ይሐይና ወሐይኩም ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሁን የምትከታተሉት ቪዲዮ አላለቀም። Subscribe እንዴት ማድረግ እንዳለብን ከምናሳየው ማስታወቂያ በኋላ ፕሮግራሙ ይቀጥላል። ወበረካቱሁ ውድ የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንዴ ነካሁት። እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ይህንን ይመስላል ማለት ነው። መልካም ቆይታ ከቀሪው ፕሮግራም ጋር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።